ሳሙኤል ሁለተኛ ሳሙኤል ምዕራፍ 14 ከቁጥር 14። ሁላችንም የምናወጣው ስለ ሞት ስለሆነ ሁላችን እናወጣለን።
በጌታ በኢየሱስ ስም አነባለሁ። ሁላችንም እንሞታለን።
ቃሉ ቆይ ቆይ ቃሉ ነው፣ ቃሉ ነው እያነበበ ያለው። እሺ እግዚአብሔር ሰው።
ሁላችንም እንሞታለን፣ በምድርም ላይ እንደፈሰሰና እንደማይመለስ ውሃ ነን። እግዚአብሔርም የነፍስን ጥፋት አይወድም፣ ነገር ግን የተጣለን ሰው ፈጽሞ እንዳይጠፋ በምክሩ ያስባል።
አንድ ድገምልኝ።
ሁላችን እንሞታለን፣ በምድርም ላይ እንደፈሰሰ እንደማይመለስ ውሃ ነን። እግዚአብሔርም የነፍስን ጥፋት አይወድድም፣ ነገር ግን የተጣለ ሰው ፈጽሞ እንዳይጠፋ በምክሩ ያስባል።
እና ዶክተር እዚህ ጋር ያው ሁላችሁ እንደምታውቁ ከሰውነታችን ክፍል majority part ውሃ ነው። ውሃው በዚህ ሃይላንድ ውስጥ እንደቆመ ነው የቆመ ነው። ለዛም ነው ያው እንደምታየው ነው ውሃ እንደሆነ። ሙቀቱ ቢጨምር እንዲህ ነው የምናልቀው። የሆነው ሆኖ ግን ዛሬ እንዲህ የሚል ቃል ነው። የመጀመሪያ ሁላችን እንሞታለን። ሁለተኛ ነገር ማናችንም ውሃ ነን። በየትኛው አጋጣሚ ይሄ ውሃ አይሰበሰብም፣ አይገባም። አንዴ ከፈሰሰ ፈሰሰ ነው። ትሞታለህ። ውሃ መሆን እንዳትረሳ። እንደ ድንገት ትፈሳለህ፣ ድጋሚ አትመለስም። እኛ ለሕፃን ልጅ ነው ትሞታለህ የምናስፈራራው። እኔ ለትልቅ ሰው እቺ አላውቅም። እንግዲህ ዛሬ ጌታ በል ነው እንግዲህ በዚህ ቦታ ላይ ያለው የቃሉ ሐሳቡን አንዴ ተናግሬ ከዛ በኋላ መጸለይ እጀምራለሁ። በዚህ ቦታ ላይ ለቃሉ ያለው ዋና ሐሳብ የቃሉ መነሻ point ጠጋ ብላችሁ ስታዩ ሁላችሁ እንደምታውቁት ዳዊት ብዙ ልጆች አሉ። ከብዙ ልጆች መካከል በዚህ ላይ ለዚህ ዓላማ ብቻ የሚሆኑ አምኖን፣ አብሳሎም እና ትዕማር የሚባሉ አሉና አምኖን ማለት በጣም መልኩ ያምራል፣ በጣም ቆንጆ ነው፣ እጅግ በጣም አስተዋይ ነው፣ መልካም ልጅ ነው። ለዳዊት በኩር ልጅ ነው። ከብዙ ቆይታ በኋላ እህቱን ወደዳት ትዕማርን እና ይበላል ይጠጣል፣ ግን በየቀን እየቀነሰ መጣ። ይበላል ይጠጣል፣ እየቀነሰ መጣ። ጓደኛው መጣና የንጉሥ ልጅ ነህ፣ መቼም የሚበላ አላጣህም፣ የሚጠጣም አላጣህም፣ መቼም ቤት ኪራይ አይኖርም፣ ችግር አይኖርም። በየቀን ግን እየቀነስክ መጥተሃል። ምን ነክቶት ነው? ምንድን ነው ያለው። ጓደኛዬ እባክህ አንድ ምስጢር ላንተ share ላድርግ። እንዴት ይሁን ባላቅም የገዛ እህቴን ትዕማርን ወደድኳት። እንዴት ሆኜ ከእሷ ጋር እንደምተኛ ባላቅም በጣም ወድጃታለሁ። ምን ትመክረኛለህ ነው ያለው። እና መጥፎ ጓደኛ ኢዮናዳብ ያለው እንዲህ ነው፣ ቀላል ነው። አንተ ከሆንክ ቀጫጫ ነህ፣ አሞኝ ነው ብለህ አንተ ብትተኛ ማንም ሰው ያምናል። አንተ ዝም ብለህ ተኛ። አባቴ ዳዊት ቢሆን እንኳን መቶ ይጠይቃል። ሲመጣ እንዲህ በለው፣ አባቴ አሞኛል፣ በጣም አሞኛል፣ ያው ተኝቻለሁ። ቤት ውስጥ ያሉ ሰራተኞች ምግብ ያቀርባሉ፣ ግን ምግባችሁ አልተመቸኝም። እህቴ መታ ምግብ ሰርታ ብታበላ። ሁላችሁ እንደምታውቁት ዳዊት ገና ወጣት ሆኖ እያለ ቦታ ሳይዝ ስልጣን ሳያገኝ ንጉሥ ሳይሆን ይጸልያል፣ ያነባል፣ ያለቅሳል። ጠላት ብነሳ፣ ወዳጅ ብነሳ፣ ግለሰብ ብነሳ፣ መንግስት ብነሳ ዳዊት አይፈራም። ጦረኛው ጦር ይዞ ሳኦል ጀግናው ይወረውራል። ዳዊት አይጨነቅም። እግዚአብሔር እረኛዬ ነው የሚያሳጣኝም እና ይወረውራሉ፣ አያገኙም። እኔ በዳዊት በጣም ይገረማለሁ። ግለሰብ ሆኖ መንግስት ተነስቶ አይፈራም። ግለሰብ ሆኖ ወንድሙ ብነሳ፣ እስራኤል ብነሳ፣ ጎልያድ ብነሳ፣ ማንም ብነሳ አይፈራም። ምስጢሩ ምንድን ነው ካላችሁ ይጸልያል፣ ይጾማል፣ ያለቅሳል፣ ይዘምራል። ተከቦ ግን ያ ጠላት አይታየውም። ጌታ ከዚህ ያስመልጠኝ ይላል። ምንም አማራጭ ባይኖርም በጌታ ይታመናል። ጫካ ይገባል፣ ከወፎች ጋር ይዘምራል። እስከ ዛሬ ሁላችን ብናወራ ብንዘምር የሱ ዝማሬ አያልቅም። ግን የጫካ ጊዜ በቃ፣ የችግር ጊዜ በቃ። አሁን ቦታ አገኘ፣ አሁን ወንበር አገኘ፣ አሁን ከሰው ጋር ተዋወቀ፣ አሁን ከዚህ በዛ። ትላንትና ጸልዮ፣ ትላንትና አልቅሶ፣ ትላንትና ዘምሮ ነው ሰላም ያገኘው። አሁን ግን በጣም ስራ በዛ ከቦታ የተነሳ። ከዛ የተነሳ ዳዊት ሳያቅ የጸሎት አቅም የጸሎት ጉልበት ከዳዊት ወርቋል። ይዘምራል እንደ ባለፈው አይደለም። ይሰብካል እንደ ባለፈው አይደለም። ትንቢት ይናገራል እንደ ባለፈው አይደለም። ወንበር ላይ አለ፣ ግን ሁሉ ያማረ አይደለም። መንፈሳዊ እንቅልፍ ወርቋል በዳዊት ላይ መንፈሳዊ እንቅልፍ አልገባውም። ወንድሙ ወንድሙን ሲገል አልገባውም። የገዛ ወንድም ከገዛ እህቱ ጋር ሲተኛ አልገባውም። በስራና በአንዳንድ study ላይ በጣም busy የሆነው ዳዊት እንደ ባለፈው ቢሆን ኖሮ ያውቁ ነበረ። ልጁ ምን አስቦ እህቴ መታ ብታበላ ብሎ ሲጠይቅ ያውቅ ነበረ። ግን ከጸሎት ህይወት ስለወጣ አሁን የሆነው ድራማ አልገባው። በቃ ምንም ችግር የለም ልጄ ትማር ሂጂ ወንድምሽ፣ እሷም ወንድሜ ጋር ነው የሚሄደው ብላ ስለምታስብ፣ ቀጥሎ አባቴ ልኮኛ ብላ ስለምታስብ አላሰበችን ክፉ ነገር። መጣች፣ ምግብ ሰራች። ልክ ወንድሟን ልታቆርስ እጇን ያዛት። ነይ ከእኔ ጋር ተኚ አላት። አይሆንም አለችው። አልተውሽም አላት። አይሆንም አለችው። አልተውሽም አላት። ተከራከሩ። ወንድ ነው፣ በግድ ደፈራት። ከትንሽ ከ5 ከ6 ከ10 ደቂቃ በኋላ ጠላት። አሁን ወደዳት። የልቡን ካገኘ በኋላ አሁን ጠላት። ውጪ አላት። አልወጣም አለች። እንዳትነካኝ እያልኩ እኔ ድንግል ነኝ እባክህ እያልኩ እምቢ ብለሃል። እንግዲህ ሕጉ አይፈቅድም፣ መጥፎ ጊዜ ነው። ቢሆንም ግን እንደዚህ ሆኜ ከሚሄድ ከዚህ በኋላ ሌላ ሰው ላገባ ስለማልችል በቃ እንጋባለን፣ ችግር የለም አልሄድም አለች። በግድ ከቤት ከውጭ ሰዎችን ጠራ። እችን አውጣት አለ። ወጣች። ከወጣች በኋላ እያዘነች እያለቀሰች ወደ አባቷ ቤት ብትሄድ ጥሩ ነበረ። አባቷ በጌታ የቆየ ሰው ነው፣ በሳል ሰው ነው፣ ክፉ ደጉ ያውቃል። አይዞሽ ብሎ ይችን ነበር ወደ ሊያደርግ ወደ አባቷ ቤት ሳይሆን ወደ ወንድሟ ወደ ሌላኛው ወንድሟ ቤት ሄደች እና ታለቅሳለች። ፊቷ ያስታውቃል። ወንድሟ አያትና እኔ ምልት ማር ወደ ወንድሜ ጋር እንደርስ ሰምቼ ያለው ወንድሜ ደፍሮሽ ነው አይደለም? አዎ ደፍሮኛል። እሺ ነይ ግቢ አላት። ወደ ቤት ግቢ ነይ። ኢየሱስ ጌታ ነው። ወሬ ደርሷል። ጭምጭምታው ደርሷል ዳዊት ጋር። ታላቅ ልጅ በመሆኑ በጣም ስለሚወደው ልጁን ላለማጣት ተቆጣ እንጂ ብዙ አልሄደም፣ ብዙ አልተቆጣም። ወንድሟ ግን ያለው እንዲህ ነው፣ እሺ እሱ አንገት እንዳስደፋሽ እኔ አንገት አስደፋለሁ፣ ቀን እጠብቃለሁ፣ ምንም ችግር የለም።
ምንም አታስፎግሪ ኑሪ አላት። ቁርስ የበላች ታዝናለች፣ በምሳ ጊዜ ታዝናለች፣ በራት ጊዜ ታዝናለች፣ ሰኞም ታዝናለች፣ ማክሰኞም፣ ሮብም፣ መስከረም፣ ጥቅምት፣ ህዳር 2 ዓመት ሙሉ ነው ቂም ይዞ የቆየው። ከ2 ዓመት በኋላ አንድ ጊዜ አብሰሎም ምሳ አዘጋጀ፣ ግብዣ አዘጋጀ። ሁሉን አስተካክሎ ያሰበው እንዲህ ነው። የገዛ ወንድምህ የገዛ እህትህን ደፍሯት አባቴ ሰምቶ ዝም ብሏል። እሱን ጭምር ካላጠፋው፣ ወንድሜን ጭምር ካላጠፋው፣ ዘር መንዘሩ ካላጠፋው ብሎ እነሱ ለማጥፋት ሌላ አጀንዳ ይዞ ነው ግብዣ ያዘጋጀው። ሁሉም ጉዳይ ካዘጋጀ በኋላ አባቴ እኔ ልጅ ነኝ፣ ፍሬያማ ሆኛለሁ፣ ትርፋማ ሆኛለሁ፣ ግብዣ አዘጋጅቻለሁ። ምንም ልጅ ቢሆንም አንተ ምንም ንጉሥ ብትሆንም እባክህ እንዳትቀር ናና ተገኝ ነው ያለው። አባቱ ግን ዳዊት ያለው እንዲህ ነው፣ ልጄ በእርግጥ አንተ ልጄ ነህ። እኔ ያለው ቦታ ያለው ወንበር ወደ አንተ ቤት ለመሄድ ቢሆንም ይመጣ ነበረ። ግን እኔ ከመጣው ብቻ አይደለሁም፣ ከኔ ጋር ብዙዎች አሉ። ይህን ሁላ ይዤ እኔ አንተ ጋር ለመሄድ እባክህ እንደው ግድ የለም አልችልም ብሎ እምቢ አለ። እግዚአብሔር ጣልቃ ሲገባ ነው። የተቀባ መቼም በሰው እጅ አይሞትም። እግዚአብሔር ጣልቃ ገባ። ስለ ዳዊት ቢሄድማ በዕለቱ ነበር ጉዳይ የሚያልቀው። እባክህ ልጄ ንጉሥ ነኝ፣ አጃቢ ብዙ ነው እንደምታውቀው ነው። ደግሞ አንተ ልጄ ነህ፣ ተረዳኝ እባክህ፣ እኔ አልሄድም አለው። እሺ አንተ የማይመች ከሆነ ወንድምህ ይምጣ ነው ያለው። ባለፈው ትዕማር የደፈረው ወንድምህ ይምጣ እና ወንድሟ ምንም ያውቀው ነገር የለም። የዛሬ 2 ዓመት ተኛ እንጂ ከእሷ ጋር እሱም ያውቀው ነገር የለም። አገር ሰላም ነው፣ ወንድሜ ቤት ነው የሚሄደው ብሎ ሲመጣ እቅፍ አድርጎ ሳሞ፣ በአንድ እጅ እቅፍ አድርጎ በአንድ እጅ በቢላ ወንድሙን ዘረገፈው። ግብዣ አዘጋጅቶ ብላ ጠጣ ብሎ የበላውን የጠጣውን ዘና ያለው ጀግና ወንድሙን ሰው ሁሉ እያየ በቀን ምድር የባለፈውን የትዕማርን ጉዳይ ስለሚያውቅ እኔ መቼም በሕይወት እያለሁ ወንድሜ እህቴን ደፍሯት አይኖርም ብሎ ስለሚያስብ ለአባቱም አላለም ለጌታም አላለም። በውስጡ የቀበረው ነገር ይዞ ገደለው። ከገደለ በኋላ ግን አልተቀመጠም። ከተማውን ለቆ ጠፋ። ይሄ ወሬ ከሰማ አባቴ አይተወኝም ብሎ ከተማ ለቆ ጠፋ። ዳዊት ቂም ያዘው። ለዚህ ጉዳይ መነሻ ምንድን ነው? አይደለም ያለው። ቅድም ብያቸዋለሁ። ሳያቅ ነው መንፈሳዊ እንቅልፍ ወደ ቤቱ እየገባው። ዳዊት ተኝቷል። ከዛ የተነሳ ወንድም እህቱን ይደፍራታል። ዳዊት ተኝቷል። ወንድሙ ወንድሙ ይገለዋል። አልገባውም። የልቤ ሰው የተባለው ዳዊት ቂም ያዘ። አሁን ይቅር ማለት አልቻለም። ካላጠፋው፣ ካላስገደልኩ፣ ካላገኘው እኔ የገዛ ልጁ የሱ ወደ ሰማና ጠፋ። ከብዙ ቆይታ በኋላ ሽማግሌ ተፈለገ። አረ ዳዊት እንደ ባለፈው አይደለም። ትላንትና መልካም ያስበው የይቅርታ ልብ ያለው ምንም ይቅር የሚል ዳዊት አሁን ይቅር ማለት አቅቷል። ይህን ሰው ማስታረቅ የሚችል ከተማ ላይ በሀገር ላይ ጠንካራ ሽማግሌ ተብሎ ሽማግሌ ቢፈለግ ሽማግሌ የለም። ፓስተር፣ ነቢይ፣ ሐዋርያ እንትና የተማረ ረዥም ትልቅ ማንም ቢፈለግ ከዳዊት ውስጥ ይህን ጉዳይ ማውጣት የሚችል ሰው አልተገኘም። በጣም ነው ቅር ያለው። ከዛ የተነሳ ይሰብካል፣ አይሆንለትም። ይዘምራል፣ አይሆንለትም። ቦታው ላይ አለ፣ ስኬት ያለ እረፍት አጣ፣ ይረበሻል። ዳዊት አንደኛው ልጅ ቀብሯል። አንደኛ ልጅ ከተማ ለቆ ጠፍቷል። ከብዙ ቆይታ በኋላ አንድ ትልቅ ሴት አለች። ስሟ በመጽሐፍ ቅዱስ አልተጻፈም። አንድ ሴት አለች፣ ጎበዝ ናት፣ አስታራቂ ናት፣ ታስታርቃለች የምትባለው ከሩቅ ቦታ ይዟት መጡ። ምንድነው ችግሩ ሲያስረዱኝ አሉ። እንደምታውቁት ዳዊት ጨዋ ሰው ነበረ፣ መልካም ሰው ነበረ፣ ይቅር የሚል ሰው ነበረ፣ ዘማሪ ነው፣ ነቢይ ነው፣ ንጉስ ነው። ግን ተቀይሟል። ያ ጉዳይ ከውስጡ ሊወጣ አልቻለም። ከዛ የተነሳ በነገር ሁሉ ሊጸና አልቻለም። እባክሽ ከዳዊት ውስጥ ይሄን ጉዳይ አውጪ ነው። ምስጢሩ ይሄ ነው። እሺ ምንም አትረበሹ አለች። ምንም አትረበሹ። ዳዊት ወደ ውስጥ ገብቶ ዙፋን ላይ ሲቀመጥ ብቻ ጥቆማ አድርጉልኝ፣ ከዛ እኔ እገባለሁ አለች። ዳዊት ገባ፣ ዙፋን ላይ ነበረ። ወደ እሱ ስትገባ ጥቁር ለብሳ ጸጉሯን ተቆርጣ በጣም ዝቅ ብላ እያለቀሰች ዝቅ ብላ በእግሩ ወደቀች፣ በዳዊት እግር። አንዴ ተነሽ፣ ምን ተፈጠረ ነው ያላት። እባክህ ንጉሥ አንዴ ስመኝ። ምን ነበረ? ባሌ ሞቷል። ሁለት ልጆች ነው ያለኝ። ሁለት ልጆች ነው ያለኝ። በማይታወቅ ምክንያት አንደኛው ወንድም አንደኛው ልጄ አንደኛው ልጄን ገለዋል። የቀበሌ ሰዎች፣ የእድር ሰዎች፣ የመንደር ሰዎች ሁሉ መጥቶ የገደለው ልጅሽ ልክ አይደለም፣ አሁን እሱን እንገላለን እያሉኝ ነው። በድምሩ አንደኛው ልጅ ሞቷል። አሁን ደግሞ ይሄ ልጅ እናጠፋለን ብሎ ቀበሌ ሁሉ ተነስቷል። ቸርቹ ተነስቷል። ሰው ተነስቷል። ይሄ ልጅ ቢጠፋ ባዶ ሊቀር ነኝ፣ ማንም የለኝም፣ እባክህ ያለችው። ዳዊት ያለው እንዲህ ነው፣ ማንም በልጅሽ ላይ እጅ አያነሳም፣ እኔ አለው ልጅሽ አይሞትም አላት። ልጅሽ አይሞትም። አንደኛው ልጅ ሞቶ፣ አዎ፣ ይሄን ደግሞ ለማጥፋት አዎ፣ በቃ ልጅሽ አይነካም፣ አይጠፋም፣ አይሞትም አለ። አመሰግናለሁ፣ ግድ የለሽም። አመሰግናለሁ ንጉሥ፣ ግድ የለሽም፣ ልጅሽ ማንም አይነካም፣ በሰላም ሂጂ አላት። አሁን ዳዊት ጉዳይ የራሱ እንደሆነ አያውቅም። የሌላ ሰው ፍርድ ነው እሱ እየፈረደ ያለው። ከዛ አመሰግናለሁ ብላ ከቤት እየወጣች ድጋሜ በሩን ከፈተችና አንድ ጊዜ አንድ ነገር ላስቸግርህ። ምንድን ነው የምታስቸግርኝ አላት። ሰው ማለት ምን እንደሆነ፣ ጌታ ማለት ምን እንደሆነ፣ እንደው እኔ ንጉሥ ነኝ፣ የተማርኩ ሰው ነኝ፣ ከጌታ እሰማለሁ፣ ነቢይ ነኝ፣ ዘማሪ ነኝ፣ ከአንቺ እበልጣለሁ፣ አንቺ ሴት ነሽ እንዳትለኝ እንጂ እባክህ አለች። ቀጥዩ ምንድን ነው? እንዳታቋርጠኝ። እሺ ቀጥዩ ምንድን ነው? ስለ ሰዎች ባህሪ ልንገርህ አንዴ። ስለ ሰዎች ባህሪ አንቺ ለእኔ ስለ ሰዎች ባህሪ፣ አዎ ለአንተ ስለ ሰዎች እስቲ ንገሪኝ ምንድን ነው አላት። በምድር ላይ ያሉ ሰዎች ሁሉ ይሞታሉ። ይሄ ነው የምታወሪ አላት። እኔ አዲስ ነኝ። እንትና አልሞተም፣ እንትና አልሞተም፣ እንትና አልሞተም፣ እንትና አልሞተም፣ እኔ አላቅም። የቅድሙ የቃል part የቃሉ ቦታ በምድር ላይ ያሉ ሰዎች ሁሉ ይሞታሉ። በምድር ላይ ጀግና፣ ብርቱ፣ ጠንካራ፣ ንጉሥ ነኝ፣ ነቢይ ነኝ፣ ሐዋርያ ነኝ የሚለው ሁሉ ውሃ ነው። በድንገት አንድ ጊዜ ይፈሳል። የማይመለስ ውሃ ነው። ይሄን አውቃለሁ። ይሄ ገና ትንሽ ለሕፃን ልጅ እንጂ ለአዋቂ የማይነገር ነገር ነው። ይሄ ነው እንደምታወሪው። ሀይ ንጉሥ ዳዊት እንደው እንደ ደፈርከኝ እንዳትቢ ፈርቼ ነው እንጂ እኔ ሐሳቡ ለአንተ ነበር የማመጣው። እባክህ እንደው ካላስቸገርኩ እንዲህ በል እስቲ አንዴ። ምን ልበል እስቲ አንዴ? ይሞታለሁ በል ለዳዊት ይሞታለሁ። እስቲ አንዴ እኔ ውሃ ነኝ በል፣ ውሃ ነኝ። አንድ ጊዜ ብፈስ ድጋሚ አልመለስም በል፣ አልመለስም። ስለዚህ ሰዎች አለችና ሰዎች አንድ ይሞታሉ፣ ሁለት እንደ ውሃ ናቸው። ለዛው የማይመለስ ውሃ ነው ሰው ማለት። የሰዎች ባህሪ ይሄ ነው። ዳዊት ሰምተኛል፣ ሰምቻለሁ። የጌታ ባህሪ ልንገርሽ። አዎ ቀጥሎ ያለ ሐሳብ ኃጢአተኛ እንዲጠፋ አይፈልግም። በየትኛው ምክንያት ነፍሰ ገዳይ ይሁን፣ በዝሙት ይሁን፣ በስርቆት ይሁን፣ በምንም ይሁን የሰዎችን ኃጢአት አይፈልግም። ኃጢአተኛ ሞቶ እንዲቀር አይፈልግም። ሰዎች በምህረት እንዲመለስ ጌታ ይፈልጋል። ይሄ የጌታ ባህሪ ነው። ተራ ንግግር ነው የመሰለው ዳዊት። ዶክተር እስኪ አንድ ድገምልኝ።
ሁላችንም እንሞታለን፣ በምድርም ላይ እንደፈሰሰና እንደማይመለስ ውሃ ነን።
እሺ እሺ።
እግዚአብሔርም የነፍስን ጥፋት አይወድድም፣ ነገር ግን የተጣለ ሰው ፈጽሞ እንዳይጠፋ በምክሩ ያስባል።
ጌታ ይባረክ። የሰዎች ባህሪ፣ የጌታ ባህሪ። ሰው ማለት ምንድን ነው? ጌታ ማለትስ ምንድን ነው? ሰው ጌታ ለዳዊት ሁሉም ጉዳይ ከነገረችው በኋላ ዳዊት እስካሁን እግዚአብሔር ወደ አንተ ልኮኝ ወደ አንተ ስለመጣሁ ምንም ንጉሥ ብትሆንም፣ ምንም ነቢይ ብትሆንም፣ ምንም ትልቅ ብትሆንም፣ ምንም የተከበርክ ብትሆንም message ላንተ ነው። አንደኛ ልጅ ሞቷል፣ ትላንትና ቀብረሃል። በሱ ምክንያት በጣም ተቀይመሃል፣ በውስጥ ቂም ይዘሃል፣ በጣም አዝነሃል። የሆነ ሆኖ ግን የሞተው ሞቷል፣ ከእጅ ወጥቷል። በህይወት ያለውን ጠፍቷል፣ ከእጅ ወጥቷል። ስለዚህ ነገ አንተም ትሞታለህ። ሳትሞት በህይወት እያለክ እባክህ ልጅህን መልስ አለችው። ሳትሞት በህይወት እያለክ አንዴ ከሞትክ በኋላ ስለማትመለስ በቃ ይቅር ብያለሁ ልጄን ለማለት ጊዜ ስለማታገኝ ዛሬ በብርጭቆ ውስጥ ያለ ውሃ ነኝ፣ ሃይላንድ ውስጥ ያለ ውሃ ነኝ። ነገ በሆነ ቦታ ከገባ በኋላ ለይቅርታ ጊዜ ስለማታገኝ ቀኑ ስለማይታወቅ ኃጢአት ሰርቷል። በእርግጥ ልጅህ ልጅን ገሏል፣ አንተንም ደፍሯል፣ ማይሆን ጉዳይ አድርጓል። ቢሆን እባክህ ይቅር ብለህ ልጅን መልስ። ከዛ በፊት ለሽማግሌ፣ ለመንግስት ባለስልጣን፣ ለ church ሰው ብጸልይ ትንቢት ቢመጣ እምቢ ያለው ዳዊት ሰው ምን እንደሆነ ገባው። አሁን ለካ እሞታለሁ ነገ። እሺ በቃ ሁሉን ትቼያለሁ፣ ልጄን ጥሩት አለ። ጋዜጠኛ፣ የከተማ ሰው ሁሉ በር ላይ ቁጭ ብሏል። ከ15 ደቂቃ በኋላ ወደ ውጭ ትወጣለች። ዳዊት ያለው እንዲህ ነው፣ ሁሉን ይቅር ብያለሁ፣ ልጄ ይምጣ አለ። ወንድሙን ገሎ የጠፋው ልጁ መጣ። እርቁ አለቀ። አገር ሰላም ሆነ። ሁሉ መልካም ሆነ። ሴትዮዋ እንደዚህ ብላለች፣ አባቱን የደፈረ አንተ የተቀባ ሰው ነህ፣ የተቀባ የደፈረ ሰው እኔ በ gauge አያለሁ። በ gauge ሳየው ይሄ ልጅ እድሜው አጭር ነው፣ መቼም ረዥም አይሄድም፣ ረዥም አይሄድም። ከዚህ በኋላ ይሞታል። በራሱ መንገድ ቢሞት ይሻላል። ስለዚህ መጣ፣ ታረቀ፣ ትንሽ ቆየ። ከዛ በኋላ ልቡ በደንብ አልተመለሰም። በአንድም በሌላም በጫካ ውስጥ ትላንትና አሞኛ ብለህ ተኛ፣ እህቴ ትመጣለች ከእሷ ጋር ተኛ ያለው የገዛ ጓደኛው ከጊዜ በኋላ ገደለው። በድምሩ እርቁ አለቀ እንጂ መቶ ሞተ። ከቀብር መልስ በለቅሶ ቦታ ላይ ቃል እንድሰብክ ያቺ ሴትዮዋ ተጠራች። መታ ትሰብካለች።
አሁን ቆማ ዳዊት እስኪ እሞታለሁ በል። አሁንማ ገብቶኛል፣ እሞታለሁ። በልጁ አይቷላ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከቀብር በፊት ስብከት፣ ከቀብር በኋላ ስብከት። ከቀብር በፊት ስብከት ብዙ አልገባው። ከቀብር በኋላ ግን ጉዳይ ግልጽ ሆነ። እሞታለሁ፣ እንደ ውሃ ነኝ፣ አንድ ጊዜ እሄዳለሁ። ትላንትና ወጣቱን ልጄ ካጣው በቃ እሞታለሁ። አሁን ገብቶኛል። ግን ዳዊት አሁን ምን ይሰማል? እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ። በዛ ቀን አንቺ መተሽ ይሄን ጉዳይ ባታወሪ ኖሮ፣ ባትሰብኪ ኖሮ፣ ባትናገሪ ኖሮ የልጄ ዓይን ሳላይ ሞቶ ቀርቶ ነበረ። አሁን ልጄ ቢሞትን ችግር የለም፣ በእርቅ ጨርሻለሁ። በስጋ ተለያይ በመንፈስ እንገናኛለን። ዕዳ የለብኝም፣ እርቁን ጨርሻለሁ። ጌታ ይባርክሽ አላት። ሃሌሉያ! እስቲ አሜን። በዚህ ከተማ ላይ በዛሬ ቀን ከተማ ላይ walk እያደረኩ፣ ወደ ላይ እየሄድኩ፣ ወደ ታች እየሄድኩ፣ እየወጣው እየገባው እየበላው እየጠጣው enjoy እያልኩ ሳይሆን የዋልኩት እየጸለይኩና በጸሎት መንፈስ ሆኜ ነው የዋልኩ። ዛሬ በነበረ ቆይታ ውስጥ ጌታ ያለኝ ነገር አለ። እዚህ ከኔ ያለው ወንድሞች አሉ። ወደ ክላሴ እንዳትገቡ አንድ ውጡ ብዬ ጸለይኩ ነበረ። ጌታ ያሳይ አንድ ነገር አለ። ያችን ተናግሬ ይቀጥላለሁ። እኔ እግዚአብሔር ሲመሰክር ያየው ከተማ ይሄ ነው። ምን ብሎ የዚህ ከተማ ሰዎች መልካም ናቸው አለ። ለመጀመሪያ ጊዜ ነው የሰማው። ነቢይ ከመጣ ጉባኤ ይሰበሰባል፣ ቃል ይሰማሉ፣ ይዘምራሉ፣ መባ ይሰጣሉ፣ አስራት ይሰጣሉ፣ ነቢይን ይሸኛሉ። ከገንዘብ በላይ ጌታና ነቢይ ይወዳሉ። የዚህ ከተማ ሰዎች ጥሩ ናቸው አለኝ። ጥሩ ናቸው አለኝ። አሜን። እስቲ አሜን። ግን ዋና ነገር አጥቷል አለው። ዋና እና ዋናን ጠየቅኩ። ዋናው አስራት አይደለም፣ መባ አይደለም፣ ልብስ አይደለም፣ ሰላም ማለት አይደለም፣ መሰበሰብ አይደለም፣ በጎሳ በዘር መከፋፈል አይደለም። ዋና ነገር ይሄ ከተማ አጥቷል አለኝ ጌታ። እሺ እግዚአብሔር ሰው።
እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድንና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለምትተዉ ወየውላችሁ።
ቆይ ቆይ ዶክተር በደንብ በሕግ ያለው ምን እዛው
በሕግ ያለውን ዋና ነገር ስለምትተዉ ወየውላችሁ።
በቃ በቃ በቃ። በምን ያለው ዋናው ነገር? እስኪ ቀኝን ከፍ አድርግና በሕግ ያለው ዋና ነገር። ዶክተር ድጋሜ ሲያንብብ እስቲ።
እናንተ ግብዞች ጻፊዎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድንና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለምትተዉ ወየውላችሁ።
ተባረክልኝ።
አሜን።
አሜን። እስቲ ያኔ በሕግ ያለው ዋና ነገር በሉ። ድገም አንዴ። በሕግ ያለው ዋና ነገር በሉ። እናንተ መልካሞች ሰርቄ ማትሉ፣ ገድዬ ማትሉ፣ ከስሼ ማትሉ፣ ጌታን የምትወዱ፣ ነቢይ የምትወዱ፣ church የምትወዱ፣ በሁሉም ነገር መልካም የሆናችሁ፣ ሁሉን ግን እያደረጋችሁ አንድ ያቃታችሁ በሕግ ያለው ዋናው ነገር ስለምትተው። በምን ያለው? በምን ያለው?
እስቲ ቀኝ ከፍ አድርገን አንዴ በሕግ ያለው ድገም፣ አንዴ በሕግ ያለው ዋና ነገር። ስለዚህ በሕግ ያለው ዋናው ምንድን ነው? በሕግ ያለው ዋናው፣ በሕግ ያለው ዋናው አንድ ብቻ፣ እሱም ፍቅር ነው። ይሄ ስላቃታችሁ ሞት እንዳለ ረስታችሁ ሊሆን ይችላል። ጊዜው ያለቀ ስላለ ከተማ ላይ ቪንዝል ይዞ ሚሮጡ እንጂ ውሃ ይዞ የተነሱ ሰዎች የሉም አለ ጌታ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የመጨረሻ ከእንቅልፍ ተነስ የሚል የመጨረሻ ደወል። ቃሉን ጨርሻለሁ። ቀኝን ከፍ አድርግና እሞታለሁ፣ ውሃ ነኝ፣ አንዴ ከወደኩ አልመለስም። አሁን ባለ በትንሽ ጊዜ ከእግዚአብሔር ጋር እኖራለሁ፣ ከሰው ሁሉ ጋር በፍቅር እኖራለሁ። ይጨበጨባል። ከትላንትና ከፕሪቶሪያ ተነስቼ ስመጣ መንገድ ላይ እኔ አለው ነቢይ አሙ አለ። አቤት የመኪና ግጭት፣ የሞተ የሰው ብዛት፣ የሞተ የሰው ብዛት። እኔ ሁለት ጊዜ ነው እንደዚህ አይነት ጉዳይ ያየው። የሰው ደም እንደ ጎርፍ ሆኖ ሲሄድ ያየው ቀን ትላንትና አየው። ከፕሪቶሪያ ወደ ጆበርግ እየመጣው ይመስለኛል። ያ ሰው shop እየመጣ ነው ወይ ደግሞ ለ shop ዕቃ እያመጣ ነው። በዛ ቀን እንደሚሞት ቢያቅ ኖሮ ቤት ሆኖ ንስሐ ይገባ ነበረ። የሞተ ሰው ብዛቱ በ6 ዓመት ውስጥ ትሞታለህ በል ብሎ ጌታ ያለኝ እዚህ ቦታ ብቻ ነው። አሁን ልጸልይ ነው። በዛሬ ቀን ብታደርጉም ብትሉም ማለት ነው ጌታ ያለኝ ቃል ይሄ ነው። ዋና ዋና ሰዎች ይሞታሉ ብሎኛል። በብዙ አጋጣሚ ሌሎች ሰዎች የማይገል ቀላል ነገር ይገላቸዋል ጌታ። ነገ የሚባለው ቀን ያለው ሳልሰማ ሰማ ብዬ ካወራ ጌታ ይፈርዳል። ምን አባቴ ውሃ ነህ ብሏል ጌታ። ትሞታለህ ብሏል ጌታ። ስለዚህ ሶስት ምክር ተናግሬ ከዛ በኋላ ልቀጥል። ባላስቸግራችሁ አንዴ ቆምልኝ እስቲ፣ እዚህ ቆም እስቲ። ና ናት ና እዚህ ጋር። እንዴት ነህልኝ? ሰላም ነህልኝ? እንዴት ነህልኝ? እወዳለሁ። እንዴት ነህልኝ? እስቲ ናልኝ፣ እስቲ ናልኝ። እሰይ የኔ ቆንጆ፣ ይሄ ደግሞ የማን ቆንጆ ነው? እስቲ ናልኝ። ውይ ጌታ ካንተ ጋር ነው። የእግዚአብሔር ሰው ንጹህ ያልሆነ fake የሆነ ፍቅር የምታውቀውን ቀስ አድርግ፣ የቆመውን ሰላም እያልክ ሰላም የምልን እየሳምክ በድራማ ያመጣው ዝምድና ሰሞኑ ይፈርሳል ጌታ ብሏል። ይፈርሳል ብሏል። የሰማችሁ ነው። የሚያናግርን ቀስ፣ የቆመውን ሰላም ሰላም የምልህ በድምሩ ግን Fake፣ በድምሩ ግን የተሰበሰበ። ከዚህ በኋላ እውነታው አይሰወርም። እውነታው አይሰወርም። እስቲ ቀኝ ከፍ አድርግና እውነት እውነት ነው በልሲ። ድገም አንዴ፣ እውነት እውነት ነው በልሲ። ይሄ ባይኖር እኮ ዛሬ እዚህ ቆመ የምንሰብከው ወንጌል አይመጣም ነበረ። ሽማግሌዎች ስላወሩ ውሸት እውነት አትሆንም። በቁጥር ብዙ ሰዎች አንድ ላይ ሆኖ ስላወሩ ውሸት እውነት አትሆንም። የመንግስት ባለስልጣን ስላወራ ውሸት እውነት አትሆንም። አንድ ሰው ቢያወራ እውነት እውነት ናት። በዚህ በአዲሱ ዓመት እንዲህ ይሆናል። በአደባባይ እውነት ትገለጣለች። ድራማ ሰሪና ድራማው በቅርብ ጊዜ ይታወቃል። በጎን ያለው ነካ አድርግና ድራማ ይቅርብ በለው እስኪ። ግድ የለም ነካ አድርግና ድራማ ይቅርብ በለው እስኪ። አንዳንዴ በየሱፐር ማርኬት በ fruit ቤት ሁላችሁ እንደምታውቁ እነዚህ ብርቱካን የሚሸጡ ሰዎች ብርቱካን ይደረድራሉ፣ ይደረድራሉ፣ ይደረድራሉ። ላይ ሊደርስ ይችላል። ዘላችሁ ከመሃል አንድ ብርቱካን ብታነሳ ሁሉ ብርቱካን በአንዴ ይናዳል፣ በአንዴ ይናዳል። 99% ተሳካልን ብትል እንኳን እርግጠኛ ሆኜ ነው የምናገረው፣ ያ ስብሰባ በቅርብ ቀን ይበተናል። ስብሰባው ይበተናል። እስኪ ቀኝ እንዲያርግና ከኔ ከኋላ በኩል የሚሰበሰብ የተኛው ስብሰባ በ3 ቀን ውስጥ በጌታ በኢየሱስም ይበተናል። ሃሌሉያ! የምስራች! አሕዛብ ይሁን፣ ጴንጤ ይሁን፣ የማንም ሟርት ይሁን፣ ዘመድ ይሁን፣ ጓደኛ ይሁን፣ የልብ ሰው ይሁን፣ ማንም ይሁን፣ ለአንተ ቢገባም ባይገባም አንተ በማታውቀው መንገድ ከአንተ ከኋላ በኩል የሚሰበሰብ መንግስት ቢደራጅ፣ ግለሰብ ቢደራጅ፣ ጴንጤ ቢደራጅ፣ ማንም ቢደራጅ ከእግዚአብሔር ሰምቻለሁ። ስብሰባው ይበተናል። ስብሰባው ይበተናል። ቋንቋችሁ እግዚአብሔር ያደባልቃል። እርስ በርሳችሁ ያጠፋል። አሜን አትሉማ? ስለዚህ የምስራች፣ አጥፊው ፈጽሞ ጠፍቷል። አጥፊው ፈጽሞ ጠፍቷል። አንድ ሰው ለጌታ ክብር ያመጣል። አሜን። እስቲ ጉባኤ አንዴ ኢየሱስ በለው እስቲ አንዴ። ድገም አንዴ ኢየሱስ በለው እስቲ አንዴ። ድገም አንዴ ኢየሱስ በለው እስቲ አንዴ። አጥፊው ፈጽሞ፣ አጥፊው ፈጽሞ። የመጀመሪያ አንድ ምክር ጌታ ያለኝ ነው የማወራው። ድራማ ይቅርብ፣ ድራማ ይቅርብ፣ ድራማ ይቅርብ፣ ድራማ ይቅርብ። ወደ እውነተኛ ወደ ኢየሱስ ፍቅር ተመለስ። ለክፉ ጉዳይ አትደራጅ። በቅርብ የሚገርም ነው። ነቢይ ሆኜ ከተፈጠርኩ እስከ ዛሬ ቀን ድረስ ባለኝ ጸጋ ጸልዬ ሰው ሲሞት አይቼ አላውቅም። እንዲሞት አልፈልግም። እኔ ከድሮ ጀምሮ ይሄ ቃል ካለ አላውቅም። እኔ ዛሬ ደረስኩ መሰለኝ። እናንተ ካያችሁ አላውቅም። እኔ አሁን ነው ያየሁት። ድራማ ሱቅ ላይ ድራማ፣ በጓደኝነት ድራማ፣ church ላይ ድራማ፣ በዘረኝነት ድራማ፣ ከእንትና ጋር ድራማ፣ በድምሩ ግን fake፣ በድምሩ fake ነው። ያው በጌታ ፊት ዛሬ የዋሆች ናቸው፣ ነገ ይነቃሉ። ዛሬ ምስኪኖች ናቸው፣ ነገ አንበሳ ይሆናሉ። ጨብጠህ ስመ ያመጣው ይህ ህዝብ ነገ በቀን ምድር በዱላ ያባርረዋል። ጌታ ብሎኛል። እስቲ ቀኝን ከፍ አድርግና እሞታለሁ፣ ውሃ ነኝ፣ አንዴ ከፈሰስኩ አልመለስም። አሁን ባለ በትንሽ ጊዜ ለእግዚአብሔር እኖራለሁ። ሕጉ የሚለው ዋናው ነገር እከተላለሁ። ሃሌሉያ። ሁለተኛ ምክር፣ ሁለተኛ ጌታ ያለኝ ምንም እርግጠኛ ብትሆን፣ ምንም እርግጠኛ ብትሆን ግድ የለም አንድ ሳምንት ቆይ ብሏል። 15 ቀን ቆይ ብሏል። አንድ ወር ቆይ ብሏል። እስከ አንድ ሳምንት ድረስ ጉዳይ ይታወቃል ብሏል። እስከ 15 ቀን ድረስ ይታወቃል ብሏል። ከበዛ እስከ አንድ ወር ድረስ ጉዳይ ይታወቃል። አንተ ግን አትቸኩል ብሏል። በዚህ ጉባኤ ውስጥ ለክፋት የተዘጋጀ እጆችን ጌታ አሳይቶኛል። በለው ብሎኛል። ዛሬ ያልገባህ ነገ የሚገባ አንድ ነገር አለ። አትቸኩል ብለዋል። አሜን። ማርያም ከማን ነው የጸነሰችው? ከማን ነው ጸነሰች? ዮሴፍ አያት አርግዛለች። በደንብ አያትና አይ ይሄ መቼም ቦርጭ አይደለም አለ። እቺ ሴትዮ ጉድ አድርጋኛለች፣ ያው አርግዛለች። ግን ለማንኛውም እስቲ አንድ ቀን ሊቆይ አለ። እስቲ እስከ ነገ ምን እንደሚሆን አይታወቅም። እንደዚህ አይነት ወንጀል በድንጋይ ነው የሚያስወግደው፣ ያስገድላል። ከባድ ወንጀል ነው። እርግጠኛ ነኝ ይኸው ሆዷ ያስታውቃል። ግን እስቲ አንድ ቀን ልደር ነው ያለው። ማታ መጣና መልአኩ እንዲህ ነው ያለው፣ ዮሴፍ ሆይ ማርያም የጸነሰችው ከመንፈስ ቅዱስ ነውና። ወይኔ አለ፣ ወይኔ ቾክዬ ብናገር ኖሮ ወይኔ። እርግጠኛ ነኝ የምትለው ጉዳይ ማስረጃው ልክ አይደለም። ይኸው በጌታ ፊት እዚህም ያላችሁ እዛም ያላችሁ ስሙኝ፣ አትቸኩል፣ ውሳኔ አታበላሽ። ሌላ እኔ የምልህ ኢየሱስ ተወለደ አይደለም? ከዛ ሰምቶ ምን አለ ሄሮድስ? ደነገጠ። ከዛስ ከ2 ዓመት በታች ያለ ሰው ሁሉ ይገደል። ውሳኔው ልክ አይደለም። አንድ ሕፃን ተወልዶ ምድር ላይ ያለው ሁሉ ይጥፋ። ውሳኔ ትክክል አይደለም። ዛሬ እግዚአብሔር እንዲህ ብሏችኋል፣ አትቸኩል። የሰማው ወሬ ልክ አይደለም። አትቸኩል። ያ ጉዳይ ባንተ አይሰራም። አንድ ሳምንት ቆይ፣ አንድ 3 ቀን ቆይ። አሜን። እውነተኛ አንድ ታሪክ ተናግሬ ከዛ በኋላ እጨርሳለሁ። አንድ ሰውዬ ሁለት ልጆች አሉና ልጆቹን ማሳደግ አልቻለም። ሰውዬ ድሃ ነው። በቃ አንቺ ልጆችን ያዢ፣ እኔ ሄጄ ስራ ሰርቼ እልካለሁ ብሎ ሌላ ቦታ ሄዷል። ሄዶ ገንዘብ ይልካል፣ ገንዘብ ይልካል፣ ገንዘብ ይልካል፣ ገንዘብ ይልካል፣ ገንዘብ ይልካል። ከብዙ ቆይታ በኋላ በረከት ሁሉ ስላጣ ወደ ቤት ሊመጣ አሰበ እና የሆነ ሽማግሌ ያማክራል። ሽማግሌ ጋር ሲሄድ ምክር ፈልጌ ነበረ ብሎ ሁሉ ጉዳይ ሲያስረዳ ሽማግሌ ያለው እንዲህ ነው። እሺ ሶስት አይነት ምክር እመክራለሁ። የመጀመሪያ ምክር ከፈለግ 1,000 ብር ክፈላለሁ። 1,000 ብር ከፈለው እና ይመክረዋል። ልጄ ሆይ ቶሎ ይደርሳለሁ ብለህ በህይወት አጭር መንገድ አትሂድ ይለዋል። ከዛ ሌላ ጊዜ ሲያመጣ ሌላ አንድ ምክር ይመክራለሁ። ልጄ ሆይ በህይወት ዘመን አትቸኩል። ሶስተኛ ምክር ዝም ብለህ በማያገባ አትግባ አለው። ሲሄድ በማኪና መንገድ ላይ ችግር ይፈጠራል። ከማኪና ይወርዳሉ። ሰው ሁሉ ማለት ነው በሌላ መንገድ በአቋራጭ መንገድ ሲሄድ ሰውየው ጉዞ ጀመረና ምክሩ ትዝ አለ። ኧረ በአቋራጭ አትሂድ ብሎኛል ለማንኛውም ብሎ ተመለሰ ከዛ መንገድ። ሰዓቱ መሸ፣ ጊዜው መሸ። የሆነ ቤት ይሄዳል። እባካችሁ መንገድ ላይ መኪና ተበላሸ አሳድሩኝ ብሎ ይመጣል። እሺ ብሎ ቦታ ሰጠው እና በዛ ቤት ውስጥ የሆነ እጅግ በጣም እጅግ በጣም ትልቅ ሴትዮ የምታስፈራ ሴትዮ አለች። አያትና በጌታ ስም ደነገጠ። ሰውየው ቀጫው ነገር ነው፣ እሷ ትልቅ ናት። አንተ ቀጫው ሰውዬ፣ እቺ ትልቅ ሴትዮ አይኗ ያስፈራል ያስፈራል። እንዴት አንተ ማለት አሰበና ትዝ አለው። በማያገባ አትግባ የሚለው ፍቅር ትዝ አለው። ኢየሱስ ጌታ ነው። በማያገባ የሆነ የሞቱ ሰዎች አሉ። ከኋላ በኩል ሰዎችን አየ፣ ሬሳ አየ፣ መጠየቅ አሰበ። ይሄ እንዴት ሞተ አሰበና አይ 1000 አውጥቼ ያለው አልጠይቀውም ብሎ አልጠየቀም። በሁለተኛ ቀን ወደ ቤት ሲደርስ ያው ሁላችሁ እንደምታውቁ የገጠር ቤት በሩ ማለት ነው ቤት ያሳያል። እና ሲደርስ ተኝቷል። ጠጋ ብሎ ቤቱን ያያል። ሲያይ ባለቤቱ ከሁለት ሰዎች ጋር ተኝታለች። አያትና እንደ እኔ ለእሷ ብዬ ቀን ማታ እዛ ጋር ይደክማለሁ። እቺ ማትረባ ከማንን ዱርዬ ጋር ለዛው ሁለት ቆይ አጠፋታለሁ ብሎ ድንጋይ ይዞ መጣ። ድንጋይ አሰበና ለማንኛውም አትቸኩል ብሎ ትዝ አለ። ቆይ የትም አይሄድም ጠዋት ነው ማገኝሽ ብሎ ሄዶ ውጭ አድሮ ጠዋት ሲመጣ በሩ ተከፈተ። ከዛ እሷን ትመጣለች፣ ሁለቱ ይመጣሉ እና ያለችው እንዲህ ነው። ትዝ ይላል ባለፈው አንተ ስትሄድ ጩጪ ልጆች ነበሩ፣ ልጆች ትልቅ ሆኗል እኮ። በዛ ጊዜ ትንሽ ልጆች ነበሩ፣ ይኸው ትልቅ ሆነዋል። ላካ የገዛ ልጆቹ ናቸው። ቾክዬ ባለቤቴ ልጆችን አጥፍቼ ነበር። ለማንኛውም አትቸኩል፣ ይህንን ጌታ ብለዋል። አሜን አሜን። አንደኛ ማስመሰል ይቅርብህ። ሁለተኛ ለውሳኔ አትቸኩል እንደምትለው አይደለም። ዳዊት ለገዛ ልጁ ያለው እንዲህ ነው፣ አሁን ተቆጡ፣ ግን ቁጣችሁን ግሩ። ቁጣ ይገባኛል፣ እኔ አባቴ ልክ አይደለሁም አለ። እንደምታቀኝ ኦርዮንን አስገደልኩ፣ ከቤርሳቤ ጋር ተኛው፣ ጥፋት ሰርቼ ያለው ቁጣ ይገባኛል፣ ኃጢአት ሰርቼ ያለው ግን እባክህ ሌላ ድርጊት እንዳታደርገው፣ አታውጅ፣ ጥሩምባ እንዳትነፋ። ልጄ እኔ በሕይወት እያለሁ ማታ ዝም ብለህ ቤት ገብተህ እንትና ሾምኩ እንትና አዋር እንትና ብያለሁ፣ መሾም ትችላለህ፣ ማውራት ትችላለህ። ግን በድርጊትና በሐሳብ መካከል ጊዜ ውሰድ። በድርጊትና በሐሳብ መካከል ጊዜ ውሰድ። እኔ አባቴ ጥሩምባ አነፋ ነው ያለው። ልጁ ግን ይሄ ወሬ እየሰማ ጥሩምባ ነፋ፣ ውጊያው ተነሳ፣ በውጊያ ራሱ ሞተ። የሚሆነው አይታወቅም። እግዚአብሔር እንዲህ ብሏቸዋል። የዚህ ከተማ ሰዎች ለአንተም ለአንቺም ጌታ እንዲህ ብሎሻል። የመጀመሪያ በትዳር፣ በኑሮ፣ በ church፣ በስራ፣ በመንደር፣ በየትም ቦታ ላይ እስከ ዛሬ ያሳየው ድራማ ይበቃል። ድራማ በቃ ብሏል።
የዚህ ከተማ message ነው የማወራው። እስቲ ቀኝን ከፍ አድርግና ድራማ ይብቃ፣ ማስመሰል ይብቃ። ሁለተኛ ነገር ለውሳኔ አትቸኩል። ኢየሱስ ጌታ ነው። ኢየሱስ ኢየሱስ ኢየሱስ። ከየትኛው ቀን በላይ ዛሬ ነው በጣም ብዙ የምጸልየው። ግን ዛሬ ጸሎቱ ቀርቶ ህይወትና መንፈስ ሊሆን የሚችል ይሄን ቃል ከሰማችሁ አሁን ያወራ ህይወትም መንፈስም ነው። የእውቀት ቃል አይደለም፣ ቅንብር አይደለም። ያንን ከዛ ጋር አይደለም ያመጣው። የሰራዊት ጌታ እግዚአብሔር ያለኝ ነው ያወራው። በህጉ ያለው ዋናውን ጥላችኋል። ዋናው ምንድነው? ፍቅር። ዋናው ምንድነው? ዋናው ምንድነው? ፍቅር የሌለው ሰው ጌታን አያይም። የእኛ ፍቅርና የጌታ ፍቅር ይለያል። እኛ እኮ እንዋደዳለን። ማን ከማን ጋር? አብሮ የሚማር፣ አብሮ የሚሰራ፣ ሚስት ከባል ጋር፣ አማራ ከአማራ ጋር፣ ኦሮሞ ከኦሮሞ ጋር፣ ወላይታ ከወላይታ ጋር፣ ሀዲያ ሀዲያ ጋር፣ ከምባታ ከምባታ፣ ሲዳማ ሲዳማ። አሁን የምለው ፍቅር ይሄ አይደለም። ከሚጠላህ፣ ከሚያሳድድህ፣ እግር እግርን ከሚከተልህ ጋር ፍቅር ፍጠር። እናንተ የምታውቀው ፍቅርና ጌታ የሚለው ፍቅር ይለያል። በቤተ ክርስቲያን በትልቁ ማማ ላይ ይሄ ቃል እንዲሰበክ እግዚአብሔር አዟል። የጠፋው ፍቅር ይመለሳል። ያለዚያ በቀን ምድር ድራማው ይታወቅና ዛሬ ጨዋ ህዝብ ነገ ይበተናል። እውነታ በገባ ጊዜ እንደ ዛሬ እንዲህ ብታደርግ፣ እንዲህ ብትል፣ እንዲህ ብትል አይመለስም። ነገ ሳይመጣ ዛሬ ማታ ጨርስ። ቀኝን ከፍ አድርግና እሞታለሁ፣ ውሃ ነኝ፣ አንዴ ከፈሰስኩ አልመለስም። ይሄ የሰው ጉዳይ ነው። የጌታ ጉዳይ ልንገራችሁ፣ ኃጢአተኛው በዛው እንዲቀር አይፈልግም። በዛ እንዲሞት አይፈልግም። አንድ chance ሰጥቷል። ዛሬ ማታ ከሰው ጋር ሳይሆን ከእግዚአብሔር ጋር መታረቅ ይሆናል። ይሄ ቃል የኔ ነው የሚል ሰው ካለ ሁለት እጅ ከፍ ያድርግ። ያንተ ነው። ሁለት እጅ ከፍ አድርግ። ሁለት እጅ ከፍ አድርግ። ሁለት እጅ ከልብ ከሆነ ረዥም ጊዜ አይደለም። እዚህ ያላችሁ ብዙዎቻችሁ ወጣት ናቸው። ያው ታውቃላችሁ፣ አንድ ወጣት ናቸው። ሁለተኛ ከኔ በላይ እዚህ ሀገር ቆይታችኋል። ማንም በመንደሩ፣ ማንም በከተማው፣ ማንም በሀገሩ ጀግና ነው። ሁለት እጅን ከፍ አድርግልኝ። ከልብ የሆነ ማን ያውቃል የጌታ ነገር። ይሄ ቃል ለእኔ መጥቶ እንዳይሆን፣ ላንቺ እንዳይሆን፣ ላንተ እንዳይሆን፣ ለመንደር እንዳይሆን፣ ለ church እንዳይሆን፣ ለመንግስት እንዳይሆን፣ ማን ያውቃል የጌታ ነገር። ያለ እግዚአብሔር ዓላማ ይሄን ቃል ልሰብክ አልችልም። እኔ ነቢይ ነኝ። ለትንቢት የሚመች ቃል አልሰበኩም። አሁን ከዚህ በኋላ ለትንቢት አይመችም። ለእኔ ግን ችግር የለውም፣ እቀጥላለሁ። ግን የማረው አንድ ነገር አለ። በዛሬ ቀን እኛ ከልብ ከጸለይን እዚህ ያለው ብቻ አይደለም፣ እዛ ያለው ይፈወሳል። እዛ ያለው ይፈወሳል። ቸርቹ ይፈወሳል። ከተማው ይፈወሳል። ኢየሱስ ጌታ ነው። ሁለት እጅን ከፍ፣ አይንን ጨፍን እስቲ። እግዚአብሔር ሆይ ስምህ ይባረክ። እኔ ልጅህ በዛሬ ቀን ወደ አንተ መጥቻለሁ። እባክህ በማወቅም ባለማወቅም የሰራሁትን ኃጢአቴን፣ ድካሜን፣ አለማወቅን፣ ልጅነቴን ይቅር በለኝ። ከዚህ በኋላ ላንተ እኖራለሁ። ያንተ የሆነ ንጹሕ ፍቅር ይሰጠኝ። አሁን ባለኝ በትንሽ ዕድሜ ላንተ እኖራለሁ። ከዚህ በኋላ ለክፋት፣ ለተንኮል፣ ለኃጢአት አልተባበርም። ላንተና ለወንጌል እተባበራለሁ። ከትላንትና ህይወት መልስ። መንፈስ ቅዱስ በእኛ church፣ በእኛ ትዳር፣ በእኛ ቤተሰብ፣ በእኛ ሀገር በኢየሱስ ስም በኃይል ይገለጥ። በጌታ በኢየሱስ ስም በሉ እስቲ አንዴ አሜን በሉ እስቲ አንዴ ሃሌሉያ። ሁለት እጅ ከፍ አድርግ ልጸልይላችሁ እስቲ።
ዓይንን ጨፍን እስኪ። የሰራዊት ጌታ እግዚአብሔር ሆይ፣ ይሄን ቃል በዚህ ቦታ ቆሜ እንድናገር ጊዜ ሰጥተሃል። እኔ ዛሬ እጸልያለሁ፣ ለወንድሞቼ ፈጽሞ መመለስ ይሁን፣ ለእህቶቼ መመለስ ይሁን። በቁጣ ተነስተ ከሆነ አንድ ጊዜ ለዚህ ከተማ ምሕረት ይደረገ። የማንም ሞት ሳይሆን የብዙዎች ክብር አንተ ያሳየን። ጨለማ ሁሉ ይሰበር። በዚህ ከተማ ላይ ያለው የትኛው ክፋት ዝም ይበል። ነቢያቶች ይነሱ፣ ፓስተሮች ይነሱ፣ ነጋዴዎች ይነሱ፣ ተማሪዎች ይነሱ። አባሻን የሚጠላ መንፈስ ይመታል። ዘረኝነት ይመታ፣ ሞትና ሐዘን ይመታ። አንዱ አንዱን ማስገደል፣ አንዱ አንዱን ማጥፋት፣ ይሄ ሁሉ ይቁም። በኢየሱስም ሆነዋል። በጌታ በኢየሱስም ሆነዋል።